ተአምራዊው ኃይል አነቃቂ ትረካ። በምናብህ መፍጠር የምትችለው ሁሉ በገሃዱ ዓለም አለ። በምናብህ መፍጠር የቻልከው ማንኛውም ነገር ሁሉ በገሃዱ ዓለም ያለ ነው። ነገሩ ምንም ይሁን ምንም ለውጥ የለውም። በምናብህ ከቀረጽከው አለ ማለት ነው። የዛሬ 5000 ዓመት ፍጥረታት ሁሉ ተፈጥረው እንዳለቁና ሊፈጠር የሚችል ነገር ሁሉ መፈጠሩን ጥንታዊ ጽሑፎች መዝግበዋል። ዛሬ ከ5000 ዓመት በኋላ ኳንተም ፊዚክስ ደግሞ እያንዳንዱ ሊፈጠር የሚችል ነገር አሁን አሁን ህልው ያለው መሆኑን አረጋግጧል። ይሄ ምን ማለት ነው? አንተ በሕይወትህ የምታስበውና የምታልመው ነገር ሁሉ ድሮውኑ ተፈጥሯል ማለት ነው። የሌለ ወይም ያልተፈጠረ ነገር ልታስብ አትችልም። ፍጥረት ሙሉ ነው። ሁሉም አለ። የዓለም ሪከርድ መስበር ብትሻ ወይም ወደ ሩቅ ምስራቅ መጓዝ ብትፈልግ አሊያም የተትረፈረፈ ጤና ቢያስፈልግህ ወይም ደግሞ የልጅ አባት መሆን ብትሻ እነዚህ ሁሉ ሁኔታዎች ይቻላሉ። ቀድሞውኑ አሉ። ባይኖሩ ኖሮ ልታስባቸው አትችልም ነበር። የምትፈልገውንና የምትወደውን ከማይታየው ዓለም ወደሚታየው ለማምጣት ካንተ የሚጠበቀው ፍቅር መስጠት ብቻ ነው። በምናብህና በስሜትህ መሻት፣ ማፍቀር ብቻ። ሕይወትህን ልክ አንተ እንዲሆንልህ እንደምትሻው በምናብህ ሳለው። የምትሻውን ሁሉ አስብ። በየዕለቱ ምናብህን ይዘኸው ዙር። እስቲ ከሰዎች ጋር ያለህ ግንኙነቶች ሁሉ ግሩምና እንከን የለሽ ቢሆን ምን እንደሚሰማህ አስብ። ስራህ ድንገት በስኬት ቢመነደግ የሚሰማህን አስብ። የምትወደውን ነገር ሁሉ ለማድረግ የሚያስችል ገንዘብ ቢኖርህ ኑሮህ ምን ሊመስል እንደሚችል አስብ። ፍጹም ጤንነት ብታገኝ ምን እንደሚሰማህ አስብ። ማድረግ የምትፈልገውን ሁሉ ማድረግ ብትችል የሚሰማህን ስሜት አስብ። የምትሻውን ለማሰብ ስሜቶችህን ተጠቀም። ወደ ጣሊያን መጓዝ የምትሻ ከሆነ የወይራ ዘይትን ጠረን በምናብህ አስብ። በምናብህ ፓስታቸውን ቅመስ። የጣሊያንን ንግግር በዝነ ህሊናህ አዳምጥ። የኮሎሲዮሙን ወይም ጥንታዊ አምፊቲያትር ድንጋይ በምናብህ ንካው። ጣሊያን ያለህ ይምሰልህ። ጣሊያንን በምናብህ ሳላት፣ በስሜትህ ፍጠራት፣ አስባት፣ አብሰልስላት። ባልንጀራ የሥራ እድገት አለማግኘቱን የሥራ ባልደረባው ግን ከፍተኛ እድገት እንደተሰጠው ነግሮህ ምሬቱን ቢያካፍልህ እንዴት ትረዳዋለህ? ይህንን እድገት ያላገኘኸው ለበጎ ነው። ለሌላ ትልቅ እድገትና ከፍተኛ ደሞዝ ታጭተህ ቢሆንስ ብለህ ምከረው። እንዲያ ማሰብ እንዲጀምርም ወትውተው። ምክንያቱም የጓደኛህ ለሌላ ትልቅ እድገትና ገንዘብ መታጨት የማይቻል ነገር አይደለምና የሚቻል ያለና የሚሆን ነገር ነው። ከልቡ ከሻተው በእርግጠኝነት ያገኘዋል። ጥሩ ስሜት ይሰማ ዘንድ ምናብህን ተጠቀም። የአእምሮ ጨዋታዎችን ፍጠር። በምናብህ የምትፈጥረው ሁሉ አንተን እየጠበቀ ነው በማይታየው ዓለም። ያንን ወደሚታየው ዓለም ማምጫው መንገድ ደግሞ የፍቅርን ኃይል መጠቀም ነው። የምታፈቅረውን ነገር በማሰብና ስሜቱ በውስጥህ እንዲፈጠር በማድረግ። አንዲት ወጣት ከኮሌጅ ከተመረቀች በኋላ ለወራት ስራ ፍለጋ ስትባዝን ነበር። ለእሷ ትልቅ መሰናክል የነበረው ስራ ሳይኖራት ልክ ስራ እንዳላት አድርጋ ራሷን ለማሰብ አለመቻሏ ነበር። በየቀኑ አገኛለሁ ብላ ለምታስበው ስራ ምስጋናዋን ማስታወሻ ደብተሯ ላይ ታሰፍር ነበር። ሆኖም ስራው ከየት ይምጣ? አንድ ቀን ግን አንድ ነገር ተገነዘበች። በየቀኑ ከአንዱ መስሪያ ቤት ወደ ሌላው እየዞረች የምታስገባው የስራ ማመልከቻ ስራ ፈት ነኝ፣ ስራ የለኝም ብሎ እንደሚለፍፍ ገባት። በመሳሳብ ሕግ መሰረት። ከዚያስ ወጣቷ ራሷን ልክ እንደ ተቀጣሪና ደሞዝተኛ አድርጋ ማሰብ ጀመረች። በምናቧ በመሳብ ጠዋት ወደ ስራ እንደምትሄድ በማሰብ የሰዓቷን ማንቂያ ደወል ትሞላ ጀመር። ማስታወሻ ደብተሯ ላይ የምትጽፈውንም አስተካከለች። በየቀኑ ስራዋ በስኬት ጎዳና ላይ በመሆኑና ጥሩ የስራ ባልደረቦች በማግኘቷ ምስጋናዋን የሚገልጽ ማስታወሻ ማስፈር ጀመረች። በየቀኑ ወደ ስራ ስትሄድ የምትለብሳቸውን ልብሶች መራርጣ አዘጋጀች። ከደሞዟ ተቀማጭ የሚሆን ገንዘብ የምታስገባበት የባንክ ደብተር አወጣች። በ2 ሳምንት ውስጥ ስራ አለኝ ከሚለው ሐሳቧና ስሜቷ ጋር በደንብ ተለማመደች። ከዚያም ድንገት አንድ ቀን ጓደኛዋ ክፍት የስራ ዕድል መኖሩን አበሰረቻት። ለ interview ተጠራች፣ ስራውንም አገኘች። ማስታወሻ ደብተሯ ላይ ያሰፈረችው ሁሉ እውን ሆነ። ያሰበችውን፣ የፈለገችውን፣ የወደደችውን አገኘች።